ከቡዜን አልጠብቀውም። ምክንያቱም እሱ ለትዳሩ ታማኝ እንደሆነ ነው የማውቀው እስከዛሬ።
ሴት ልጅ ስጨቀጭቅ እናስተካክለው፣ ከመሄዴ በፊት ላስተካክለው ብላ ነው ሴት ልጅ የምትነግረው። ብዙ ጊዜ የአበሻ ወንዶች የማይገባቸው ይሄ ነው። ብዙ ጊዜ ትዳር ከመፍረሱ በፊት ሴት ልጅ ትጨቃጨቃለች።
እመኑኝ፣ እግዚአብሔር ብቻውን የተወው ሰው የለም።
ብሎኛል። ብቸኝነት እንዳይሰማኝ አድርጋችሁኛል። ግን
ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የአዩ ቤተሰቦች እንዴት ናችሁ? እኛ ደህና ነን። እናንተ እንዴት ናችሁ? ዛሬ እንግዲህ አዩ ልንጠይቃት ወደ አዲስ አበባ መጥተናል። ማዘር ይህን ሁሉ አልሰማችም ነበርና እኔና sister ልንጠይቃት መጥተን ነው ከልጇ ጋር ማለት ነው። እና ሰሞኑ ያለችበት ሁኔታ እንግዲህ እንደታወቀ ነው እና በጣም ከፍቷታል። ልናያት ብለን ነው የመጣን ዛሬ። እስኪ እኛ እንደምንመጣ እሷ አታውቅም። እስኪ የሚሆነውን እናያለን። እማ ቀስ በይ። እማ ደርሰናል። እሺ
ጫማሽን አታውቂም?
ቤት የለችም እንዴ? Surprise!
Surprise! ማለት በህልምሽ ነው በሉ።
እንዴት ነሽ? ደህና ነሽ?
ትስቂያለሽ እንዴ ጭራሽ?
ኧረ ወይኔ
ማማ ሰላም በያት።
እማዬ ደህና ናችሁ? ኧረ ጉድ! ኧረ ጭራሽ በካሜራ እማዬ አለች አለች እንዴ
አለች ነው እማዬ።
ሰላም ለዚህ ቤት።
ሰላም ለዚህ ቤት ይሁን።
እንመጣለን አይባልም እንዴ? ኧረ ወይኔ ምን እሺ
ጫማ
ማዘር ይስታል
አልመጣችም።
ማዘር አልመጣችም። እኛ ብቻ ነን የመጣነው።
እንዴት መጣችሁ? ኧረ እባክሽ እንዴት መጣችሁ?
መጣና
ልንጠይቅሽ ነው የመጣነው። እንዴት ነሽ?
ኧረ ዳቦ አለ ማዘር።
እየበረታሽ ነው?
እኔ በማዘር ነው የለመድኩት ይሄንን። ምንድን ማለት?
እየበረታሽ ነው ማለትማ ያለሽበትን ሁኔታ እኮ social media ላይ አይተን ነው እና ማዘር አልሰማችም። እኛ ብቻ ነን እያየን ነው።
Normal ነው እማዬ፣ normal ነው።
እግዚአብሔር ብቻውን የጣለው ሰው ከቶም ቢሆን በመጽሐፍ አላየንም።
ብለን አልደወልንም።
ኧረ እና surprise ተደረኩኝ አሁን።
እና ተደረግሽ?
እውነት ለመናገር ደንግጫለሁ። ምን ቤት ባልኖርስ?
ያው እንጠብቅሻለን።
የት ደጅ ነው?
በር ላይ የት እንጠብቅሻለን።
ዝድዬ እማ።
እማ ቤቱ ተመቸሻ?
ውጪ ደህና ነሽ? ምንድን ነው የምትበይው? ምን እየበላሽ ነው? ማግታ እኔ ውጭ ላይ ህይወት እኮ የለችም። ለምን አልደወላችሁም ስትመጡ? ህይወት የለችም የለችም፣
የት ሄደች በያት።
ጠፋች። ኧረ ወይኔ፣ ኧረ እኔ ደንግጫለሁ። ምን እንደሚባል እራሱ አላውቅም። በኋላ እናውራ። ተርባችሁ ነው እንደመጣችሁት?
ምግብ መች በላን? ስጋ እንደምንጠብቀን እኮ
ራሳቸው እየበሉ ነው። ይኸው እኔ እንግዲህ እኔ አልበላም። ራሳቸውን ያስተናግዱ። ከዛ ቡናችሁን አፍልታችሁ ጠጡ። ግን ቤት ባልኖርስ እንደዚህ እንደራባችሁ ምን ልትሆኑ ነበር?
ሰርተን እንበላ ነበር።
እ? ሰርተን እንበላ እኮ ቤቱ በሩ ቁልፍ ቢሆንስ?
ዳቦ እንሰብራለን።
ዳቦን እንሰብራለን። አይ መድኃኒዓለም፣ ቤትን ማሳየት ይህ ነው እንጂ ይሄ ሁሉ ችግር።
ህይወት የት ሄዳ ነው?
ልደት ሄዳለች።
ልደት ሄደች።
ውድ ቤተሰቦች ለማንኛውም በጣም አስደንግጦኛል ዛሬ። ኧረ ትንሿ ትንሿ ምን እየሆነች ልጅሽ ምን እየሆነች ነው? በጣም ነው የደነገጥኩኝ። ግን እኮ ማለት ማማ ልደት ቤት አድርሻት መጥቼ እኔም ተመልሼ ልሄድ ነበር እና ቤት ላታገኙ ትችሉ ነበረ ማለት ነው። በጣም ነው የገረመኝ በጣም። አሁን ቡና ታፈላላችሁ እ? እንደመጣችሁ አፍሉ፣ ብሉ፣ ጠጡ።
ምን ይደረጋል? ህይወት ነው ህይወት ነው።
እ? አይደለም ካልተበላ አይሆንማ። ለማንኛውም በጣም ደንግጫለሁ፣ ደስ ብሎኛል። እና ውድ ቤተሰቦቼ ኑ ቡና ጠጡ። ቡና አስፈልኝ አያችሁ፣ አፍልቶ ይጠጣሉ ብዬ ነበረ። አይ ዘንድሮ ልጆች እስቲ ተውኝማ፣ ዘንድሮ ልጆች እያለን እንግዲህ ደስ ብሎኛል። እውነት ለመናገር በመምጣታቸው በጣም ነው ደስ ያለኝ። ሳላስብ ከቻሉ ነው። እናንተም ጠጡ። አንቺ ዘዋሪ የት ሄደሽ ነው የመጣሽው? ልደት ሄደሽ መጣሽ? አቤት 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 ሌባ አቤት ሌባ! የኔ ቅመም እንዴት ነሽ? Surprise አደረጉን እኮ እነ ቡርቴ። ደስ አለሽ? Surprise ሆነና የኔ ውድ ለማን ነው የመጣሽው? አሁን እሱን
ደስ አላለሽም ስለመጣ?
ደስ አላለሽም ወይ ስለመጡ? ምን ነው እየቆጠርሽ ነው እንዴ? እና እንግዲህ ውድ ቤተሰቦቼ ያው እህቶቼ የመጡት ያው በ social media ያለውን ነገር አይቶ ደንግጦ ነው እና እናታችን ደግሞ social media አትጠቀምም። እውነት ለመናገር ቅድም ድንጋጤው በጣም አልለቀቀኝም። ያው እነሱ አይቶ ለእሷም ላለመናገር ትንሽ ስለሚያማትም ለእሷ ሳይነግሯት እንጠይቃት ብሎ አስቦ ነው የመጡት። እውነት ለመናገር ያው በደንብ አላወራንም ስላለው ነገር፣ ቡናችን ጠጣ ምናምን ነገር ዝም ብለን እኔም አልነበርኩም፣ ወጣ ብዬ ነበረ፣ ወደ ስፖርት ቤት ሄጄ ነበረ። አሁን ስመጣ እንግዲህ ያለውን ነገር ያው እናንተም ታውቃላችሁ። ማለት ማንም ሰው በእኔ ይፈርዳል ብዬ አላስብም እና ያንን እንግዲህ ለመጠየቅ ነው የመጡት ውድ ቤተሰቦቼ። እውነት ለመናገር በጣም ደስ ብሎኛል። ይቆያሉ ደግሞ አቆያቸዋለሁኝ፣ አትሄዱም። ጠላት ከቦኛል፣ ግን ደግሞ እህቶቼ ከጎኔ ስለሆኑ ስለመጡ በጣም ደስ ብሎኛል። እውነት ለመናገር አልጠበቅኩም፣ የእውነት አልጠበቅኩም እና በጣም ነው የማመሰግናችሁ። በዚህ አጋጣሚ ታናናሾቼ ናቸው እንግዲህ ማማዬ፣ እማ ሂዱ ተጫውቱ ተጫውቱ። እሺ ቆሽትዬ ታያት፣ በቃ ታያት፣ ታያት፣ በቃ ታያት። እና ውድ ቤተሰቦቼ በጣም ደስ ብሎኛል። ያው እሷም ታናሽ ናት፣ እችኛውም ታናሽ ናት። እኔ የመጀመሪያ ልጅ ነኝ፣ ይገርማችኋል። እና እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። እንግዲህ ታውቃላችሁ ያለችበት ሁኔታ በእኛም በሚዲያ መጣ ነው እና ልንጠይቃት ለምንድን ነው እንደዚህ የሆነው? ያው የሰው ልጅ ያጠፋል፣ ደግሞ በይቅርታ የሚታለፍ ነገር ስለሆነ ችግር የለውም እና አንድ ላይ እንድትመለሱ ብለን ነው የመጣ ነው። አንቺም የመሰለሽን ነገር አስቢበትና ለዛ ብለን ነው ልንጠይቃት የመጣ ነው።
እውነት ለመናገር እኔ የይቅርታ ልብ እንዳለኝ ታውቃላችሁ እናንተም። የይቅርታ ልብ ሳይኖረኝ ቀርቶ አይደለም። ነገር ግን prank ቢሆንም ቢያንስ 2 ቀን አንድ ቀን normal ነበረ prank ብባል ማለት ነው። ግን ሳምንቱ ሙሉ እንዴት ሰው ማለት እናንተ እህቶቼ ስለሆናችሁ ምናምን ነገር ለእኔ እንድትፈርዱ ምናምን ነገር አይደለም። ግን ደግሞ ያው የእሱን ባህሪ ታውቃላችሁ እስከዛሬ። ግን prank ነው ብሎ ይሄን ሁሉ ጊዜ ይሄን ሁሉ ቀን ውጭ ላይ መቆየት ውስጥ ስቀጥል ደግሞ ልጁ አባ እያለ ነው። ገብቶሻል አይደል? አሁን ላይ እኔ ተመልሶ አእምሮ እንዲበጠበጥ ምናምን ነገር አልፈልግም። ማለት ታናናሾችም ስለሆናችሁ ምናምን አይደለም፣ ግን በቃ ትክክለኛ ውሳኔ ነው የወሰንኩት እና እንደዚህ ማድረጉ በጣም ነው ያስከፋኝ። እንዴት ለአንዲት ሴት ብሎ እዚህ ናል ማለት ምንም ሳይኖራቸው ምንም ነገር ሳያደርጉ ልጅም ሳይኖራቸው የሆነ ነገር ቢኖረን እንጂ በምንም ታምር እንደዚህ ልጁንና ሚስቱን ገፍቶ ለሰው ብሎ እንደዚህ ይለፋል ብዬ አላስብም። ታይማዬ እና የዚህን ያህል እንዴት ለአንዲት ሰው ብሎ ማለት ንግግሯ በዛ ላይ ደረቅ እንግዲህ አይታችሁታል። እናንተም ስትናደዱ ነበር፣ እንዴት እንደዚህ ትናገርሻለች እያላችሁ ነበር። ንግግሯ እንደዛ አንቺ ምን አለሽ፣ አንቺ ምን ትሰራለሽ? እንደ እኔ ሰርቼ በጉልበቴ ነው የምኖረው። ታውቃላችሁ፣ የወንድ ልጅ እንኳን ጠብቄ አልኖርም። የዛን ያህል ልትናገረኝ አይገባም ነበር። ታይማዬ እያወራን ነው። ቀሽቴ ምን ፈልገሽ ነውማ? እና ያለው ነገር ይሄ ሆኖብኝ ነው፣ አትፍረዱብኝ። ብቻ አሁን ላይ አእምሮዬ ደህና ነው። ካልፈልግም አርፌ መቀመጥ ልጄ ማሳደግ ነው የምፈልገው። አስባችሁ ስለመጣችሁ እንደ ታናናሾቼ ሳይሆን እንደ ታላላቆቼ ሆናችሁ ስለመጣችሁ
እኔ የምናገረው ነገር ካለ እውነቱን ለመናገር ከቡዜ ይሄን አልጠብቀውም። ቢሆንም ግን ባልሽ ነው። አንቺ እንደዚህ ከቤት ማባረር አለ አይጠበቅብሽም፣ እውነቱን ለመናገር ማለት ነው። እና እሱም አባወራ ነው፣ ክብር አለው። እንደዚህ ውጣ ብለሽ ማውጣት የለብሽም። እና prank እውነቱን ለመናገር እንደዚህ አይነት prank የለም። እንደዚህ አይነት ቀን የሚቆይ prank የለም። ምንድን ነው ይሄን ያህል አበዛች ልጅቷም እንዴ? ልጁም እንዴት በአንድ ጊዜ አባዬ ብሎ ሊጠራው ይችላል? እና እኔ በራሴ በኩል ልጅቷን ላገኛት እፈልጋለሁ። በጣም አናዳኛለች እና እንደዚህ ማውራት አልነበረባትም። ቢሆን ራሱ በስነ ስርዓት ነበረ ማውራት የነበረባት፣ ልታስረዳ ይገባ ነበር። እና በጣም ይከብዳል ያለው ነገር። በሷ ቦታ ሆኜ ሳስብ በጣም ነው የሚከብደው። እና ቢሆንም ግን ሀዩም ጥፋት አለባት። እንደዚህ ከቤት ማባረር የለባትም። ባሏ ነው መቼ ምንም ቢሆን ማለት ነው። እና ከሱ ባይጠበቅም አውቃለሁ። ትዳር ውስጥ አንዳንዴ ያለ ነገር ነው እና ልትረዳው ይገባ ነበር። እና prank እንደዚህ አይነት prank የለም። እኔ ይሄን ያህል አይቆይም። ምንድን ነው ይሄን ያህል በዛ እንዴ? እኔ ልጅቷን ላገኛት እፈልጋለሁ። Sister እንኳን እኔ አላውቃትም እንጂ እኔ ግን ላገኛት እፈልጋለሁ። እንደዚህ ማውራት አልነበረብኝም የእውነት። እና በሀዩ ቦታ ሆኜ ሳስብ በጣም ይከብዳል። ቢሆንም ግን የይቅርታ ልብ ሊኖራት ይገባል። አዩ አንቺም ቢሆን ማለት ነው። እና ባልሽ ነው፣ ያለፈውን አስታውሽ፣ የዛሬውን ሳይሆን ያለፈውን ማስታወስ አለብሽ። ዛሬ በአንድ ተራ ሴት ተነስተሽ እንደዚህ መሆን የለብሽም። እና አንቺ የምታደርጊውን ነገር አስታዊ፣ የይቅርታ ልብ ይኑርሽ። እና የምለው ብታረቁ ደስ ይለኛል እኔ ማለት ነው በራሴ በኩል። እና sister የምታወራ ነገር ካለ?
ያው እንግዲህ ማዘርም አልሰማችም፣ ደግሞም አልነገርናትም። ምክንያቱም ትንሽ ስለሚያማት በጣም ከተናደደች ጥሩም አይደለም ብለን ነው ያሰብነው ማለት ነው። እና እኛ በተቻለ መጠን ልናስታርቃቸው ነው የምንፈልገው። ምክንያቱም ልጅ አላችሁ፣ ትዳር ማለት ቀላል ነገር አይደለም። ብዙ ነገር ማሰብ ይኖርባቸዋል ማለት ነው። እና ልጅቷን እኛ በእርግጥ ልናገኛት እንፈልጋለን። ምክንያቱም በምን ምክንያት ይሄ ሁሉ ተፈጠረ የሚለው ነገር ልንጠይቃት እንፈልጋለን፣ እውነት መሆኑን እና አለመሆኑን። በጣም ግራ የሚያጋባ ነገር ነው። እኛ በሚዲያ ስናየው በቃ በጣም ነበረ የሚደብረው እና ይሄ ሁሉ አልጠበቅንም ነበረ። እስቲ እናያለን እንግዲህ እናስታርቃቸዋለን።
በነገራችን ላይ እኔ ራሱ prank መስሎኝ ነበረ፣ ግን በቃ ሳየው በዛ ረዘመ በጣም። እንዴ prank ይሄን ያደ ምንድን ነው? በቃ እንጃ ደበራት። በስልክም ሳወራት በቃ ትክክል አልነበረችም። እኔ ያየሁት በእርግጥ በ social media ነው እና mother ም ይሄን ነገር አልሰማችሁም። ብሰማ እሷም እያመማት ስለሆነ በቃ አልነገርናትም እንደምንጠይቃት አይነት አስመስዬ ነው። እና እኔም ትምህርት እረፍት ላይ ነኝ። በቃ ትንሽ ሳምንት እሷ ጋር ቆያለሁ ብዬ ለ mother ም አልነገርኳትም። እሷም ዝም ብለን ነው የወጣ ነው እና እኔና sister ብቻ እናላችኋለሁ። በጣም ይከብዳል። ትዳር ውስጥ አንዳንድ የሚፈጠር ነገር አለ። ግን ቢሆንም ከቡዜን አልጠብቀውም። ምክንያቱም እሱ ለትዳሩ ታማኝ እንደሆነ ነው የማውቀው እስከዛሬ። ያው ጥላት አንዳንዴ ሊያለያያቸው ፈልጎ በቃ ብዙ ነገር አለና እሱ ሊሆን ይችላል። ሀዩም ደግሞ ያው በተቻላት አቅም ይቅርታ ልታደርግለት ይገባል። እቺ ልጅ ምን ትሆናለች? እነሱ ብጣሉና ብለያዩ እቺ ልጅ ናት የምትጎዳው። እነሱ ምንም አይሆኑም፣ ግን ልጇ በመሀል ተፈጥራለች እና በጣም የሚያሳዝን ነገር ነው። ግን ደግሞ ቢሆንም እነሱ መለያየት ማሰብ የለባቸውም። አዩም ይቅርታ ልታደርግላት እንጠይቀዋለን ማለት ነው ለቡዜ እና ወደ ቤት ቢመለስ ደስ ይለኛል እኔ ማለት ነው በራሴ በኩል። እና አዩ አሁን አንቺ ምን ታስቢያለሽ?
ማለት የይቅርታ ልብ አስፈላጊ ነው፣ ግን ደግሞ በዚህ ደረጃ እኔ ስለመጣችሁ ደስ ብሎኛል። ብቸኝነት እንዳይሰማኝ አድርጋችሁኛል። ግን መቼም ቢሆን ይቅርታ አላደርግለትም። ምክንያቱም ይሄ prank አይደለም ሲጀምር ሆን ብሎ አስቦበት ያደረገው ድርጊት ስለሆነ ምንም prank ነው ብዬ ለማመን ይከብደኛል። ስለዚህ ቅፍ ለእግዚአብሔር ነው። እኔ ጸበል ላይ ነኝ፣ ምንም ማለት አልፈልግም። ግን ደግሞ በቃ ሲጀመር ተንኮል አስቦ ነው አሁንም ወደ ቤት መጥቶ ስረብሹኝ የነበረው እንጂ እኔ እሷን ከጠየቃችሁ ጠይቋት። እኔ ምንም እንትን የምለው ነገር የለም። ግን ልጅቷ አይን አውጣ ናት፣ ደረቅ ነች። ሲጀመር ሆን ብላ ለመበጥበጥ ነው የመጣችው እና በዚህም ደረጃ አንዴ ሰው ይልኩብኛል። ምን እኔ ሞቼ ቢሆንስ፣ ሞቼ የሆነ ነገር ሆኜ ቢሆንስ፣ እናቴ የሆነ ነገር ብትሆንስ፣ እናንተም ነገር ብትሆኑስ? እና ምንም ማለት አልፈልግም። ስለመጣችሁ ብቻ ደስ ብሎኛል።
አዩ አታልቅሺ፣ በቃ።
በቃ ምንም ልናስለቅስሽ አይደለም የመጣ ነው።
ያለውን እውነት ነው የነገርንሽ። እኛም ያው ችግሩን ልንፈታ ነው እኛም እና አንቺም ለሰው ይቅር ስትይ ነው እግዚአብሔርም ይቅር የሚልሽ። እና አንቺ ይቅርታ ልብ ይኑርሽ። አንቺ እንደ ሌላ አይደለሽም፣ የይቅርታ ልብ አለሽ እና ተይ በቃ እለፊ፣ ምንም አይደለም ያልፋል። እና ለልጅሽ ስትይ ለዚች ልጃችሁ ስትሉ ሁሉም ነገር
ተውና ልጅቷ ምን ትሆናለች? ልጅቷ ችግር የለውም። ስለመጣችሁ ደስ ብሎኛል ቤተሰቦቼ። ለማንኛውም እናንተንም አመሰግናችኋለሁ እና እንግዲህ ቃል ገብታለች፣ ይኸው ሳምንት እረፍት ነኝ ብላለች። እዚህ ናቸው አለን አብረን። እሺ ስራችን እንቀጥላለን። Prank አረጋቸዋለሁኝ። ቆይ ለማየት ያብቃቸው። ለማንኛውም አመሰግናችኋለሁኝ። አሁን ወደ መኝታችን እንሂድ።